ይኸውልህ subscribe አድርግ፣ እያየሁ ነው። Subscribe አድርግ፣ like ኳንም ንካት ንካት። አዎ አይቆጥርብህም፣ ንካት። አዎ የደወሏንም ምልክት። አመሰግናለሁ፣ አመሰግናለሁ።
እኔ ምልህ አቤ፣ ባለፈው እኮ አያትህን አይቻቸው ለካ ጸጉራቸው እንደዛ ሽበት በሽበት ነው።
እና ምን ይጠበስ?
የእኔ አያት እኮ በ90 ዓመቱ ራሱ አንድ ሽበት የሚባል ነገር የለበትም።
እና ያንተ አያት እኮ መላጣ ስለሆኑ ነው ደደብ።
እንዴ ጓደኛዬ፣ ፊትህ ምን ሆኖ ነው እንደዚህ የበለዘው?
አረ ትናንትና ማዘር መታኝ ነው።
እንዴ በዚህ እድሜ ትገረፋለህ? ምን ሰርተህ ነው?
እባክህ ጤፍ ስሰርቅ እጅ ከፍንጅ ይዘኝ ነው።
እንዴ ከዛስ?
እንዴ ወዴት ይዘው ልትሄድ ነው ስትለኝ የራሴን ራሴ ነኝ ማስፈጨው ስላት ጠበሰችኝ።
እትዬ ደሞዝ እንዲጨመርልኝ እፈልጋለሁ።
በዚህ ኑሮ ውድነት እንዴት ነው ደሞዝ ጭማሪ የምትይኝ?
እንዲጨመርልኝ የምፈልግባቸው ሶስት ዋና ዋና ምክንያቶች አሉኝ።
እስኪ ልስማሽ። ደግሞ የመጀመሪያው ምንድን ነው?
የመጀመሪያው ምግብ ስሰራ ከአንቺ የተሻልኩ ነኝ፣ በጣም ባለሙያ ነኝ።
ደግሞ ይህን ማን ነገረሽ?
ያው ጋሼ ናቸው፣ ባልሽ ነዋ።
እሺ ሁለተኛውስ ደግሞ?
ያው ሁለተኛው ደግሞ እቃ ሳጠብ በጣም ካንቺ የተሻልኩ ነኝ።
እሺ ይህንንስ ማን ነገረሽ?
ያው ይሄንንም ባልሽ ነዋ።
እሺ ሶስተኛውስ ደግሞ አንቺ እንደው አያልቅብሽ።
ያው ሶስተኛው ደግሞ አልጋ ላይ ከአንቺ በጣም የተሻልኩ ነኝ።
አንቺ እሺ ይህንስ እሱ ነው የነገረሽ?
አይ ይህንን እንኳን ሾፌርሽ ነው የነገረኝ።
በቃ ዝም በይ፣ ድምፅሽን ቀንሽ፣ ይጨመርልሻል ደሞዝ።
ስማ ማሙሽ፣ ከቤታችሁ ትንሹ ማን ነው?
አባዬ ነው መምህር።
እንዴ ቆይ እንዴት ሆኖ?
አባዬ እስካሁን ድረስ ከማዬ ጋር ነው የሚተኛው። ደግሞም ልጅ አይደለ እንዴ ከእናቱ ጋር የሚተኛው? ደግሞ ሌሊት ሌሊት ራሱ ሁሌ ጡት ይጠባል።
ስማ ጀለሴ፣ ዛሬ ምን እንዳየው ብታውቅ አታምንም።
ያው መቼስ እንግዲህ ያው የፈረደበት ዩቲዩብ ነው የሚሆነው።
አዎ ልክ ነህ። ዩቲዩብ ላይ ዛሬ የሚገርም ነገር ነው ያየሁት።
ምን አይተህ ነው ንገረኝ እስኪ።
ያ አቤል ብርሃኑ የሚባለውን YouTuber ታውቀዋለህ?
ያ አስፈሪ ነገሮች ምናምን እያለ የሚለቀው ነው።
አዎ አዎ።
እንደውም ቅጽል ስሙ የወይኗ ልጅ ነው አይደለ?
አዎ ራሱ ነው። ትክክል ነህ።
አላውቀውም።
አንተ እስከዚህ ሰዓት ድረስ ምን አባ እየሰራ ነው?
ከጓደኞቼ ጋር አንድ ሁለት እያለን ነበር።
ብለህ ብለህ ሰክረህ መምጣት ጀመርክ። ወራዳ አሰዳቢ።
እባክህ አሁን ጭቅጭቁን ተውና አንድ ጥያቄ ልጠይቅህ።
ምን ደግሞ የምን ጥያቄ ነው?
አለማየሁ ከበደና ብርቱካን ከበደ እህትና ወንድም ከሆኑ አሊ ቢራና ሜታ ቢራ እህትና ወንድማማቾች ናቸው ወይስ ወንድማማቾች?
ያው ጓደኛዬ ቅዳሜና እሁድ እረፍት አይደለን እና ከሚደበረኝ ቤት መጽሐፍ ለማንበብ አስቤያለሁ። እና አንተ አንብበህ ያስለቀሰን አሪፍ የምትል መጽሐፍ እስኪ ንገረኝ እስኪ።
እንዴ ደግሞ ለዚህ ምን ችግር አለ? Maths ና ፊዚክስን አታነብም እንዴ? ስቅስቅ አድርጎ ነው የሚያስለቅስ። ከቻልክ ኬሚስትሪንም ጨምርበት።
እንዴት ነው አቤ፣ የኑሮ ውድነቱ እንዴት ይዞሃል?
ተመስገን ነው። ባለፈው የዛሬ 2 ወር 1 ሊትር ዘይት ገዝቼ 2 ወር ቆየልኝ።
ምን መቼስ በሳኒታይዘር እቃ እየቀነስክ ድስቱን እየቀባሁ መሆን አለበት የምትጠቀመው።
እዚህ ድረስ ቆይተህ ካየህ ተመችቷል ማለት ነው። በቃ subscribe አርጋ፣ እኔም ልሸቃቅል። Like ኳንም ንካት ንካት። አዎ subscribe አርጋ። ምን ችግር አለው? አይቆጥርብህ። ንካት ንካት። አዎ አመሰግናለሁ።
ስማ ጓደኛዬ፣ በጣም ደስ ብሎኛል። አባቴ እኮ ለምርቃቴ የቁልፍ ስጦታ surprise አደረገኝ።
የእውነትህን ነው ኪንጎ? Wow በጣም ደስ ይላል።
አዎ አሁን በቃ ሸሚዜ ላይ መትከል ብቻ ነው የቀረኝ።
ምን?
ውዴ ተነሳሽ እንዴ? እንዴት ነው ራስ ምታቱን ለቀቀሽ?
አዎ ምንም አልልም፣ ለቆኛል። ትናንት ማታ በጣም ሰከርኩኝ እንዴ?
አረ በፈጣሪ መስከር ቢሉት መስከር ነው እንዴ? መጀመሪያ ሻይ ካልጠጣው አልሽ።
እሺ ከዛስ?
ከዛማ ሻዩ እንዳያር ብለሽ ስታማሲው ነበር እኮ። ቅድም ሆድህን አሞህ የመጣኸው አንተ ነህ አይደል?
አዎ ዶክተር።
እሺ ያው ምርመራው ደርሷል። እንደሚያመለክተው ከሆነ ያው ምንም በሽታ በውስጥህ የለም። ሆድህን ሊያምህ የቻለው ብዙ ስለምትበላ ነው።
ነው እንዴ ዶክተር? እሺ በቃ ይሁና።
አዎ እንግዲህ ያው ስለዚህ የምትበላውን ምግብ መቀነስ አለብህ። ስለዚህ ጠዋት አንድ ዳቦ፣ ምሳ ላይ አንድ ዳቦ፣ እንዲሁም እራት ላይ ደግሞ አንድ ዳቦ ትበላለህ።
እሺ ዶክተር፣ እሺ አመሰግናለሁ በጣም።
ምንም አይደል።
ቆይ ዶክተሩ አንድ ዳቦ ያለኝ ከምግብ በፊት ነው ከምግብ በኋላ? አባዬ ባለፈው እኮ እኛ ሰፈር ያለው ሬስቶራንት ውስጥ ማለት ነው በጣም የምታምር ልጅ አይኗ፣ ጸጉሯ፣ አወራሯ፣ አረማመዷ፣ ሁሉ ነገሯ በጣም የሚያምር ልጅ ተዋወቅኩኝ እና እስቲ ለገና ስጦታ ምን ልስጣት አባዬ?
የኔን ስልክ ቁጥር። ስማ አብርሽ፣ ጓደኛችን እኮ መብራት ይዞት ሞተ።
የትኛው ጓደኛችን?
ሮቤልን አላወቅከውም? እንደውም አብሮ ነው የሚውለው።
Wow ይገርማል። እነሱ ሰፈር መብራት አለ ማለት ነው።
ቆይ አንተ የጓደኛህ ሞት ነው ወይስ የመብራት መኖር ነው ያሳሰበ?
ዶክተር ጆሮዬን በጣም እያመመኝ ነው፣ እባክህን እርዳኝ።
አይዞህ አይዞህ ትድናለህ፣ ምንም አትሆንም። ለማንኛውም ምርመራ ማድረግ አለብህ።
እሺ ዶክተር።
Room ቁጥር 407 ሂድና የሰገራ ምርመራ አድርግ።
እንዴ ዶክተር፣ ሰገራና ጆሮ ደግሞ ምን አገናኘው?
ምናልባት ሰገራ በነካ እጅህ ጆሮህን ነክተህ ይሆናል ብዬ እኮ ነው። ልጄ ውሸት መዋሸት መጥፎ አመል ነው። እሺ ምንም መጥፎ ነገር ቢያጋጥምህ ውሸትን ምርጫ እንዳታደርግ አደራ ልጄ፣ ውሸታም እንዳትሆንብኝ። ፈጣሪም የማይወደው ነገር ነው።
እሺ አባዬ።
ተነስ እስቲ፣ ማነው የመጣው? በር ክፈት።
አባዬ ብር ያበደረ ሰውዬ መጥቷል።
ምን? ወይኔ ጉዴ! የለም በለው፣ የለም በለው።
እንዴ አባቢ ውሸት መጥፎ ነው አላልክም እንዴ?
ስማ ኪንጎ፣ አባቴ እኮ ዳኛ ነው።
Wow አሪፍ ነዋ።
እንዴ በጣም። አሁን ለምሳሌ እኔ ብገልህ የምትታሰረው አንተ ነህ።
ሰውዬ ማሳ ሙሉ ነው እንዴ ቃምከው? Hello የኔ ፍቅር ሰላም ነሽ? ደህና። ማን ልበል? አላወቅኩህም።
ቴሌግራም ላይ የማዋራሽ ልጅ ነኝ። አሁን አወቅሽኝ?
ኦ አወቅኩ። ሰላም ነህልኝ አይደል?
አለሁኝ። ግን ለምንድን ነው ፎቶሽን ላኪልኝ ስልሽ የማትልኪልኝ?
Profile ኤ ላይ እኮ አለልህ።
እህ profile ሽ ቆይ የመኪና አይደል እንዴ?
የመኪናውን በር ክፈተው፣ ውስጥ ታገኘኛለህ።
እስቲ ውዴ የሆነ ስብሰባ ቶሎ ና ተብያለሁ። ወይ ምግብ ስጭኝ አሊያም ደግሞ በቃ ሆቴል ሄጄ ልብላ።
አው የኔ ፍቅር፣ በቃ 5 ደቂቃ ብቻ ስጠኝ።
Wow፣ ይሄ ፍጥነትሽን እኮ ነው እኔ ሳገባሽ ጀምሮ በቃ የምወድልሽ። ደግሞ በ5 ደቂቃ ምን ልትሰሪ ነው የኔ ፍቅር?
ልሰራ ሳይሆን እኮ ልብሴን ቀይሬ አብረን ሆቴል እንድንሄድ ብዬ ነው።
ኧረ እባክሽ አንጨካከን።
አንተ እቤት ስመጣ እኮ የለህም። የት አባክ ሄደህ ነው?
ወይኔ ደግሞ ደወለች። ሚስቴ ወጣ ብዬ እኮ ነው ወደ ሌላ ቦታ።
እቤት ጠብቀኝ ብዬህ አልነበር እንዴ? ደግሞ የት ነው የሄድከው?
ባለፈው የጎበኘነውን ወርቅ ቤት አስታወስሽው?
እንዴ? አዎ አዎ የኔ ፍቅር።
እንደውም የሆነ ሀብል አይተሽ ካልገዛህልኝ ብለሽ አልነበር? አስታወስሽው?
አዎ የኔ ማሮለላ።
ወርቅ ቤቱን ግን በደንብ አስታወስሽው አይደል?
በደንብ አድርጌ ነዋ የኔ ጌታ።
ከእሱ አጠገብ ያለው ካፌ ቁጭ ብዬ ኳስ እያየው ነው።
አፈር አባክ ብላ፣ ዛሬ ቤት ትገባ መስሎሃል? ታውቃለህ ኪንጎ፣ አሁን የደረሰብኝን ነገሮች ሳይ በቃ ያኔ ልጅ እያለሁ የእናቴን ምክር ምን ነው በሰማው ያስብለኛል።
ምን ብላ መክራህ ነው?
እሱን አደል እንዴ ምልህ፣ ያኔ ስትመክረኝ እኮ ምንም አልሰማኋትም።
አንተ ልጅ፣ እቤት ጠረጴዛ ላይ 20 ብር አስቀምጬ ነበር፣ አንስተሃል?
አዎ አባዬ።
እሺ ታዲያ ብሩን አምጣ፣ የት አደረስከው?
አረ ብሩማ የለም፣ ብስኩት፣ ከረሜላ፣ ማስቲካ ገዝቼበታለሁ።
ጭራሽ! እሺ የት አለ ብስኩት፣ ከረሜላና ማስቲካው?
እንዴ መንገድ ላይ ነው የበላሁት።
ምን አይነት ልጅ ነህ እንደው የሆንክ ትንሽ እያሳማ።
እሺ።
ደግሞ እሺ ትላለህ? ቆይ ትንሽ እያሳማ ታውቃለህ ለመሆኑ?
አዋ እንዴ።
እሺ ትንሽ እያሳማ ምንድን ነው?
የትልቅ አሳማ ልጅ ነዋ።
እሺ ተማሪዎች፣ ያው ዛሬ ከተማርነው የማጠቃለያ አንዳንድ ጥያቄዎች ልጠይቃችሁና ክንፍ ያለው መብረር የማይችል ወፍ ምንድን ነው የሚባለው?
እሺ አብርሃም፣ ምን ተብሎ ነው የሚጠራው?
የሞተ ወፍ።
አንተ በእግር ነው እንዴ የምታስበው? ውዴ፣ እኔ ግን ብሞት ሌላ ሰው ታገቢያለሽ?
እንዴ ምን ማለትህ ነው? እኔማ አንተ ከሞትክ በቃ ማንንም ቀና ብዬ አላይም። ከእህቴ ጋር ነው የምኖረው።
ውይ የእኔ ፍቅር፣ በጣም እኮ ነው የምወድሽ።
ቆይ አንተስ ግን እኔ ብሞት ሌላ ሴት ታገባለህ?
እንዴት አገባለሁ? አንቺ ከሞትሽማ ያው ከእህትሽ ጋር ነው የምኖረው።